When I was reading the books, I said, "Man, how can the God like that?"
መጽሐፍቶችን ማለትም ስለ እስልምና ታሪክ እያነበብኩ ሳለ አምላክ እንዴት እንደዚህ ሊሆን ይችላል? የእውነት ሃይማኖት እንደዚህ ሊሆን ይችላል ብዬ አስብ ነበር። ነገር ግን እያሰብኩ ሳለሁ አላህ በቁርአን እንዲህ ማለቱን አስታውሳለሁ። ለእናንተ ቢገለጹ ከሚያስከፏችሁ ነገሮች አትጠይቁ። በቁርአን ምዕራፍ 5 ቁጥር 101 ላይ ስለ ቁርአን ጥያቄ መጠየቅ የተከለከለ ነው። ለራሴ እንዲህ ስል አስብ ነበር፣ አምላክ ሆይ ጠብቀኝ፣ ይህ ሰይጣን ነው በአእምሮዬ ጨዋታ ለመጫወት እየሞከረ ያለው። በጣም የተከለከልን ነበርን። ከእስልምና ሌላ የምናውቀው ነገር አልነበረም። ስለ ክርስቲያኖች የምናውቀው ጥቂት ነገሮች ብቻ ነበሩ። ለምሳሌ ቁርአን ቤተሰብን፣ አባት እናትና ልጅን ወይም እግዚአብሔርን፣ ኢየሱስንና ማርያምን እንደሚያመልኩ ይናገራል። የመርየም ልጅ ኢሳ ሆይ፣ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? ቁርአን ምዕራፍ 5 ቁጥር 116። እኛ ደግሞ ክርስቲያኖች በነፃነት ኃጢአት እንዲሰሩ የተፈቀደላቸው፣ በቤተ ክርስቲያን ውስጥ ዝሙት የሚሰሩ፣ አልኮል የሚጠጡ፣ የአሳማ ስጋ የሚበሉ ክርስቲያኖች ይህን ሁሉ ያደርጋሉ ብለን ነበር የምናምነው። ሊቃውንት ስለ ክርስቶሳውያኖች ያስተማሩን ይህንኑ ነው።
If the God loved children, why he has only one son?
ክርስትናን በተመለከተ የተጻፈ የአረብኛ መጽሐፍ ላይ አምላካቸው ልጆችን የሚወድ ከሆነ ለምን አንድ ልጅ ብቻ ይኖረዋል የሚል ጥያቄ አንብቤያለሁ። እስልምናን ማመን ነበረብኝ። ለሙስሊሞች መጠራጠር ክልክል ነው። ሁሌም የሸሪያ ሕግ ምድርን እንዲቆጣጠር እናልም ነበር። ሁሉም ነገር በሸሪያ ሕግ ቁጥጥር ስር ይሆናል ብለን ነበር የምናምነው። አሜሪካና እስራኤልን ትልልቅ ሰይጣኖች ብለን ነበር የምንጠራቸው። ጠላቶቻችን ናቸው ነበር የምንለው። እኛ እነዚህ ሰዎች ወይም አሜሪካውያንና እስራኤላውያን የአላህ ጠላቶች፣ የእውነተኛው ሃይማኖት ተቃዋሚዎች ናቸው፣ ልናስወግዳቸው ይገባል ብለን ነበር የምናስበው። ይህን ነው እንድናምን የተደረገው። ነቢይ የተባለው ከሰይጣን በተቀበለው የሐሰት ማታለያ ብዙዎችን ያሳተው መሐመድ ሞቷል። ቢሞትም ግን ንብረትነቱ የሰይጣን በመሆኑና ሰይጣንም እስከ ዓለም ፍጻሜ ድረስ የእሱ ለመሆን ራሳቸውን የሰጡትን ለመግዛት ስልጣን ስለተሰጠው እስካሁን ማሳቱን ቀጥሏል። መሐመድ አላህ ምን እንደሚያደርግብኝ አላውቅም እያለ እንደ ሰጋ ከነስጋቱ ሞቷል። ሰው እንዴት ለራሱ እርግጠኛ ያልሆነበትን ነገር ይሰብካል? በእኛ ፋንታ በተሰቀለው በሞተውና ሞትን ድል አድርጎ በተነሳው በማመናችን ሕይወትን ያገኘነው አሁን ብንሞት የዘላለም ሕይወት ዋስትና ያለን እኛ እንናገር እንጂ። ይህንን ሕይወት ያላገኛችሁም ስሙን እንንገራችሁ። ከእኛም ጋር እግዚአብሔር ለሚወዱትና ለተቀበሉት ያዘጋጀውን ገነት ውረሱ። ይህ አገልግሎት like ና share በማድረግ ለሌሎች እንዲደርስ ከምታደርጉት ወንድምና እህቶች በተጨማሪ በገንዘባችሁ የምታገለግሉ ወንድምና እህቶች ታስፈልጉታላችሁ። በእግዚአብሔር የተወደደውን የእግዚአብሔር ልዩ ፍጥረት ወደ ገሃነም እየጣለ ያለውን እስልምናን ከኢትዮጵያ ለማስወገድና ሙስሊሞች ከእኛ ጋር የእግዚአብሔር መንግስት ወራሽ እንዲሆኑ ለማድረግ በተሰጠን ጸጋ እየተጋን ነው። አብራችሁ ልታገለግሉ ትወዳላችሁ? መልሳችሁ አዎ ከሆነ አስተያየት መስጫው ላይ ያለውን ይህንን የቴሌግራም link ተጭናችሁ አናግሩኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ አሳድጉት።
So, but when the war started in my city,
ነገር ግን ጦርነቱ እኔ ባለሁበት ከተማ ሲጀምር በዚያን ጊዜ አይኤስአይኤስ አልነበረም። ሁሉም በአንድ ባንዲራ ስር ነበር፣ በእስላማዊ ባንዲራ ስር። ነገር ግን የእስልምና ሰራዊት ከተማዬን ሲቆጣጠር ብዙ ነገር በዓይኔ አየሁ። ለራሴ እንዲህ አልኩ፣ ሁሌም ለምድር የሸሪያ ሕግ እመኝ ነበር። ይህ ነው የሸሪያ ሕግ? ሊገባኝ አልቻለም ነበር። እንዲህ አሰብኩ፣ ታዲያ አምላክ እንደዚህ ነው? አምላክ የሚያስተምረው ይህን ነው? ስለዚህ በቁርአን ስለምናነባቸው ነገሮች እናልም ነበር። ነገር ግን እነዚህ ነገሮች በእውነታው ምን እንደሚመስሉ አላስተዋልም ነበር። አንድ ምሳሌ ልስጥህ። የማሊክ ኢብኑ ኑወይራህን ጭንቅላት በጦርነት ስለቆረጠው ካሊድ ኢብኑ ወሊድ እናነባለን። እንደዚህ አይነት ታሪኮችን እናወድስ ነበር። አላሁ አክበር ወይም ደግሞ አላህ ታላቅ ነው፣ ይሄ ያማረና የሚያስገርም ነው እንል ነበር። ነገር ግን በእውነታው በፊቴ ሳየው ድንጋጤ ነበር የተሰማኝ። ይህ ከአምላክ ሊሆን አይችልም ብዬ አሰብኩ። የ9 ዓመት ሕፃንን ጭንቅላት ቆረጡ። ልጁ እያለቀሰ ነበር። እኔ ወታደር አይደለሁም አልዋጋም እያለ ነበር። ነገር ግን አልሰሙትም። ፊታችን አንገቱን ቆረጡት። የመስጂድ ኢማምንም አንገታቸውን ቆረጡ። ምክንያቱም ሱፊ ወይም እስላማዊ መናፍቅ ነበሩ። በገዛ ልጃቸው ፊት ነው ጭንቅላታቸውን የቆረጧቸው። ከዚያም የልጁን ጭንቅላት ቆረጡ። ከዚያም ራሶቻቸውን በመስጊዱ አናት ላይ አስቀመጡ። በጣም እስላማዊ በሆነ አካባቢ ወደ አንድ ጎዳና ገቡ። ያንን አካባቢ እየተቆጣጠሩ ስለነበር ከዛ ጎዳና ለመሸሽ እየሞከርኩ ነበር። በሲሪያ ሰራዊት ቁጥጥር ስር ነበር። ስለዚህ ሰራዊቱ ለመቆጣጠር ወደ አንድ አካባቢ ሲገባ በር ሰብረው ወደ ህንፃው ውስጥ ይገቡና ወንዶቹን ውጭ ወስደው ራሳቸውን ይቆርጡና ከዚያም ሴቶቹን በባርነት ይወስዷቸው ነበር። በገዛ ዓይኔ እብደት የሆነ ነገር አይቻለሁ። ወደ ከተማዬ አብረው የገቡት ሁለት የእስልምና ቡድኖች ነበሩ። በአንድ ፓኬት ሲጋራ እንደ ልጆች ይጣሉ ነበር። በዛ አካባቢ ሰዎች ያውቁኝ ነበር። ባያውቁኝ ኖሮ ይገድሉኝ ነበር። ባለቤቴና ቤተሰቦቼ ቤት ነበሩ። ባለቤቴን እዚህ ሁኑ፣ ወርጄ ምን እየሆነ እንዳለ አጣራለሁ አልኳት። ሌላ ነገር ካለ ሸሽተን እንጠፋለን አልኳት። እሺ አለችኝ። መንገድ ላይ ስወርድ ያየሁት የገሃነም እሳት ይመስል ነበር። በየቦታው ደምና አስክሬን ነበር። መንግስት ቦምብ ሲጥል ወይም አሸባሪዎቹ ሲዋጋና አሸባሪዎቹም በመንግስት ሰራዊት ላይ የበቀል እርምጃ ሲፈጽሙ አየሁ። በአንድ ህንፃ ውስጥ ተደብቄ ነበር።
በህንፃው ውስጥ ያሉትን ሰዎች ማየት እችል ነበር። ከአራት በላይ ጂሃዲ ሰዎች ነበሩ። አንዲትን እናት ሴት ልጇን ያዙ። ከደረጃው ስር ወሰዷቸው። እናትየው ትልቅ ሰው ነበሩ። ተወኝ፣ እናትህ እሆናለሁ፣ እባክህ ተወኝ፣ እባክህ እያሉ ያለቅሱ ነበር። እነሱ ግን የኔ ባሪያ ነች፣ አይ የኔ ባሪያ ነች፣ ቀድሜ የያዝኳት እኔ ነኝ እያሉ እንደ ሕፃን ልጆች ይጣሉ ነበር። ሴትየዋ ከ60 ዓመት በላይ የሆናቸው ነበር። ነገር ግን በእሳቸው ላይ ይጣሉ ነበር። ከዚያም ተራ በተራ በእርሳቸው ላይ አመነዘሩ ወይም ደፈሯቸው። ከመካከላቸው አንዱ ያውቀኛል። ሲያየኝ አወቀኝ። ማን እንደሆነ አላወቅኩም ነበር። አህመድ ብሎ ጠራኝ። ፍርሃት አደረብኝ። አንገቴን ይቆርጠኛል ብዬ አሰብኩ። ወደ እኔ መጥቶ አህመድ ነህ አይደል ከእንደዚህ አይነት ቦታ አለኝ። አዎ ታውቀኛለህ ብዬ መለስኩለት። በጣም ፈርቼ ነበር። በድንጋጤ ልቤ ደረቴ ላይ ይመታ ነበር። አሁን ይገድለኛል፣ አሁን አንገቴን ይቀነጥሰዋል ብዬ አሰብኩ። እዚህ ምን እየሰራህ ነው አለኝ። ከዚህ ወደ ሌላ አካባቢ ልንሸሽ እየሞከርን ነው አልኩት። ፊቱን ሲገልጠው ከአካባቢዬ የሆነ ሰው እንደሆነ አወቅኩት። ቤተሰቦችህ እዚህ መሆናቸውን ጠየቀኝ። አዎን አልኩት። ቤተሰብህን ይዘህ ሽሽ አለኝ። በዚያን ጊዜ አምላክ የለም የሚል ሰው ሆንኩ። ምክንያቱም ሁሉም ቦታ ደም አይቻለሁ። ሙስሊሞች ሙስሊሞችን በአላህ ስም ሲገድሉ፣ አንዳቸው ሌላቸውን ከሃዲዎች እያሉ እየጠሩ፣ እያንዳንዳቸው ራሳቸውን እውነተኛ ሙስሊሞች እያሉ ሌላውን ደግሞ ካፊር ወይም ከሃዲ ነው እያሉ ሰዎችን አንገታቸውን ይቆርጡ ነበር። ሴቶቹን እንደ ባሪያ ይወስዳሉ። በአላህ ስም ሁሉንም ነገር ይሰርቁ ነበር። ከሌሎች ሙስሊሞችም እንዲዘርፉ ተፈቀደላቸው። ምክንያቱም እነሱን እንደ ከሃዲዎች ይቆጥሯቸው ነበር። ከሃዲዎች ይሏቸዋል፣ ምክንያቱም እነሱ ከሌላ ሃይማኖት ወይም ከኑፋቄ የመጡ ናቸው። በተመሳሳይ መልኩ ከክርስቲያኖችና ከአይሁዶች እንዲዘርፉ ተፈቅዷል። በእስልምና የአይሁዶችና የክርስቲያኖች ገንዘብና ሴቶች የእኛ ናቸው። ይህን መውሰድ መብታችን ነው፣ የእኛ እንጂ የእነሱ አይደለም። ከእነሱም መውሰድ የተፈቀደ ነው። ስለዚህ እኔና ባለቤቴ ከአካባቢው ለማምለጥ እየሞከርን ነበር። ነገር ግን ሁሉም ነገር በቦምብ ወድሞ ነበር። መንግስት ከመንደሩ የሚያወጣ አንድ መንገድ ብቻ ነበር የተወው። በሁለቱም በኩል ጠላት ነበር የነበረው። በአንድ በኩል የእስልምና ሰራዊት፣ በሌላ በኩል ደግሞ የሶሪያ መንግስት ሰራዊት። ከቤተሰቤ ጋር እየሸሸን እያለ አንዲት ሴት ሴት ልጇን ውሰዳት አግብተህ፣ ወጣት ናት፣ እባክህ እዚህ ልትተዋት አልፈልግም እያለች ትለምነኝ ነበር። ሚስቴ ሁሉንም ነገር አይታለች። ስለዚህ ከባለቤቴ ጋር ለማምለጥ በምንሸሽበት ጊዜ ከሰራዊቶቹ ወታደሮች ከሁሉም አቅጣጫ እየተተኮሰ ነበር። እኛ ወደ ሊባኖስ እየሸሸን ነበር። በዚያን ጊዜ አምላክ የለም የሚል ሰው ነበርኩ።
Don't tell me Allah. Don't tell me religion. Don't tell me there is God. There is no God.
ስለ አላህ አትንገሩኝ፣ ስለ ሃይማኖት አትንገሩኝ፣ አምላክ እንዳለ አትንገሩኝ፣ አምላክ የለም ብዬ እያሰብኩ ነበር በዚያን ጊዜ። አዎን፣ ስለ ጥንቶቹ የሙስሊሞች ጦርነት አንብበን ነበር። ነገር ግን ከማየት ጋር አንድ አይደለም። ህንፃዎቹ ደረጃ ላይ ደም እንደ ውሃ ይፈስ ነበር። አይኤስአይኤስ በኢራቅ ምን እንዳደረገ ተመልከት። ብዙ ነገር፣ ምክንያቱም እነሱ ካሜራ ስላላቸው ይይዙታል። በሱሪያ ግን ማንም ሰው ምንም ነገር ሊመዘግብ አይችልም። ስልክህን እንድትይዝ አይፈቀድም። ይዘን ከያዙን ይወስዱትና የቀዳናቸውን ለማጣራት ስልኩ ላይ ያለውን ቪዲዮዎችን ይመለከታሉ። አሌፖ ውስጥ የሆነውን ነገር ማንም ሊመዘግብ አይችልም። በዚያን ጊዜ ኢንተርኔት የለም። በመሆኑም በዓለም ዙሪያ አይኤስአይኤስ ያደረገውን ነገር ተመልክተዋል። በአሌፖ ግን ማንም ሊያየው አልቻለም። በዚያ ምን እየተከናወነ እንዳለ ማንም አያውቅም። ነገር ግን ሁሉንም ነገር አየሁት። በገዛ አይኔ ሁሉንም ተመልክቻለሁ።
My favorite things in the life, I don't like to watch TV. I don't like to play soccer. One thing only. I like to read the books. That's my favorite things. Give me one book. Don't give me sandwich.
ስለ ህይወቴ አንድ ነገር፣ ቲቪ ማየት አልወድም፣ እግር ኳስ መጫወት አልወድም፣ መጽሐፍትን ማንበብ እወዳለሁ። በጣም የምወደው ነገር ይህ ነው። አንድ መጽሐፍ ብቻ ስጠኝ፣ ከሳንድዊች ይልቅ ይህን እመርጣለሁ። ሁል ጊዜ ማንበብ፣ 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 ማንበብ እወዳለሁ። አምላክ የለም ማለት ከጀመርኩ በኋላ ብዙ መጽሐፍት ማንበብ ጀመርኩ። ስለ ዝግመተ ለውጥ፣ ስለ ታላቅ ፍንዳታ፣ ስለ ምድር አመጣጥ ሳይንሳዊ አመለካከት እየተማርኩ ነበር። እነዚህን ሁሉ የሳይንስ መጽሐፍት በአረብኛ ቋንቋ እያነበብኩ ነበር። በዚህ ርዕሰ ጉዳይ ላይ ከ12 በላይ መጽሐፍትን አጥንቻለሁ። ስለዚህ አምላክ የለም የምል ሰው ስለሆንኩ ስለ ዝግመተ ለውጥ፣ ስለ ታላቅ ፍንዳታ፣ ስለ ቻርለስ ዳርዊን፣ ስለ ሪቻርድ ዶኪንስ ወዘተ አነበብኩ። ነገር ግን ትርጉም አይሰጥም ነበር። ብዙ ጥያቄዎችን አሳደረብኝ። የምኖረው በሊባኖስ በሚገኝ አንድ የእርሻ ቦታ ላይ ነበር። ምክንያቱም ስደተኞች ነበርን፣ ስራ አልነበረንም። በአንድ መኝታ ክፍል ውስጥ ነበር የምንኖረው። በዙሪያዬ ከሁለት እስከ ሶስት ቤቶች ብቻ ነበሩ። አንድ ቀን ጎረቤቴ ሚስቴን መጥታ እንድንነጋገር እቤቷ እንድንመጣ ጠየቀቻት። ክርስቲያን ነበረች። ከቤተ ክርስቲያን ሰዎች ቤቷ እንደሚመጡና እኛም እንድንመጣ ጠየቀቻት። ሚስቴ ወደ እኔ መጥታ፣ በዚህ ጊዜ ሂጃብ ለባሽ ነበረች። ጎረቤታችን መጥታ ከቤተ ክርስቲያን የሚመጡ ሰዎችን እንድንገናኛቸው እንደጋበዘችን ነገረችኝ። እንሂድና እንሳቅባቸው አልኳት። ምክንያቱም ሶስት አምላክ ነው የሚያመልኩት። በቁርአን እንዳነበብኩት ክርስቲያኖች ሶስት አማልክትን ወይም አባት፣ እናትና ልጅ ልጅን ስለሚያመልኩ እንሂድና እንሳቅባቸው ብዬ አሰብኩ። እውነት ለመናገር ለመሄድ የፈለግኩበት ብቸኛው ምክንያት አስቂኝ ይሆናል ብዬ ስላሰብኩ ነው። ስለ ክርስትና ምንም የማውቀው ነገር አልነበረም። ስለዚህ ሄደን እናም በዚያ ተቀምጠን በጣም ቆንጆ አስደናቂ ሰዎች መሆናቸውን አየሁ። በጣም አክብሮት ያላቸውና የሚረዱ ሰዎች ነበሩ። ልዩነት ታየኝ። አምላክን እንደሚያውቁ በፊታቸው ማየት ችያለሁ። ስለዚህ ሲናገሩ አዳምጣቸው ነበር። እናም እዚህ አንድ ነገር አለ ብዬ አሰብኩ። እዚህ አንድ ነገር ምክንያታዊ ነው። ምክንያቱም መረዳት ችያለሁ። ምክንያቱም በእስልምና ውስጥ ያለው የፍጥረት ታሪክ ትርጉም አልነበረውም። አላህ በእስልምና ዓለማትን እንዴት እንደፈጠረ ብታውቅ ኖሮ ትስቃለህ። በመጀመሪያ ደረጃ አላህ ምድርን በ2 ቀናት ውስጥ ፈጥሯል። አላህ በመጀመሪያዎቹ 2 ቀናት አቧራውንና አለቱን ብቻ ፈጠረ። ከዚያም ከ4 ቀን በኋላ ተክሎችን፣ ዛፎችን፣ እንስሳትንና ተራሮችን ፈጠረ። ከዚያ በኋላ ወደ ሰማይ በመብረር ከ2000 ዓመታት በኋላ ከዋክብትንና ፕላኔቶችን ለመፍጠር ማሰብ ጀመረ። በሱራ ፉሲለት ልታነቡ ትችላላችሁ። ይህ ምክንያታዊ አይደለም። ፍራፍሬው፣ እንስሳቱ፣ ዛፎቹ ለ2000 ዓመታት ያለ ፀሐይ መኖር የሚችሉት እንዴት ነው? ይህ ትርጉም አይሰጥም። በሁለተኛ ደረጃ አላህ ሰዎችን በኢስላም እንዴት ፈጠረ? አዳምን እንዴት እንደፈጠረ ብታውቅ ትስቃለህ። አላህ ከመላእክት ጋር በዙፋኑ ላይ ትንሽ ስብሰባ ነበረው። ማስተር ጅብሪል፣ ወርደህ ከምድር አፈር ልታመጣልኝ ትችላለህ? አዲስ ነገር እፈጥራለሁ አለው። ጅብሪል ምድሪቱን አፈርሽን ልውሰድ ብሎ ጠየቃት። ምድርም አስታፍሩላህ፣ አላህ የማይታዘዘውን ነገር ሊፈጥር ነው፣ ልሰጥህ አልሻም አለችው። እብደት ነበር። ይሁን እንጂ በክርስትና ውስጥ ዘፍጥረትን ሳነብ በመጀመሪያ ክርስቲያን ወንድም የዮሐንስን ወንጌል ሰጠኝ። እኔም እንዲህ አልኩት፣ ይህ ነው ሙሉ እምነትህ? ይህ ሙሉ መጽሐፍህ ነው? እሱም አይደለም፣ ይህ ስለ አምላካችንና ስለ እሱ ማን እንደሆነ ለማወቅ ብቻ ነው በማለት ነገረኝ። መጽሐፉን በሙሉ ማንበብ ፈልጋለሁ አልኩት። ሁሉንም ሰጠኝ። ስለዚህ መጽሐፍ ቅዱስን ሰጠኝ። ከኦሪት ዘፍጥረት ማንበብ ጀመርኩ እንጂ ከዮሐንስ ወይም ከማቴዎስ አይደለም። ከመነሻ ጀምሬ በክርስትና ውስጥ እግዚአብሔር ሁሉን ነገር እንዴት እንደፈጠረ ማንበብ ጀመርኩ። መጽሐፉን ሳነብ ይበልጥ ምክንያታዊ እንደሆነ መገንዘብ ቻልኩ። ከእስልምና የበለጠ ትርጉም ያለው ነበር። ለምሳሌ ያህል በ Big Bang የአቧራ ብታኝ ወይም ትንሽ ነገር በሚመስል ነገር ብቻ ነበር ፍጥረት የጀመረው። ይሁን እንጂ ይህ የሆነው ከየት ነው? ማንም አያውቅም። ከዚያም ነጠብጣቡ ቦምብ ሆነና ከዚያም በኋላ ሰው ሆነ። እብደት ነው፣ ልክ እንደ እስልምና። ጅብሪል አቧራውን ለመውሰድ እንዴት እንደሄደ የሞትን መልአክ ታውቀዋለህ? በእስልምና ውስጥ ይህ ስም የተሰጠው ለምን እንደሆነ ታውቃለህ? አፈሩን ከመሬት ስለሰረቀ ነው። በመጀመሪያ ምድርን አልጠየቀም፣ ዝም ብሎ ወሰደ። በጣም ደስተኛ ነበር። ትቢያውን ወስዶ ለአላህ ሰጠና አላህ አዳምን ፈጠረ። አላህም አዳምን ለ500,000 ዓመታት ዝናብ ላይ ተወው። ከዚያም በኋላ ዲያብሎስ መጥቶ በአዳም ሆድ ላይ ተፋበት፣ እምብርትም ከዛ ወጣ። ጅብሪልም መጥቶ ትፋቱን አጸዳ። ስለዚህ አሁን ይህ ቀዳዳ በሆዳችን ላይ አለ። ከዚህ የተነሳ ነው አላህ የሆዳችንን እምብርት የፈጠረው። በእስልምና ውስጥ ያለው ይህ ታሪክ አስቂኝ እንደሆነ አያችሁ። ነገር ግን ዘፍጥረትን ሳነብ ምክንያታዊ እንደሆነ አየሁ። ምክንያታዊ ነበር፣ እንደ እስላም ሞኝነት አልነበረም። ስለዚህ በየሳምንቱ ረቡዕ ከቤተ ክርስቲያኑ ሰዎች ጋር እንገናኝ ነበር። ስለ ወንጌል፣ ስለ ጌታ፣ ስለ እግዚአብሔር ይሰብኩ ነበር። በተጨማሪም ክርስቲያኖች ነገሮችን እንዴት እንደሚሰሩ፣ ስብሰባዎች እንዴት እንደሚያደርጉና እንዴት እንደሚጸልዩ ተመልክተናል። አንድ ቀን በስራዬ ላይ ሳለሁ፣ በግንባታ ስራ ላይ ተሰማርቼ ነበር። ተመልሼ ስመጣ ልጄ ተኝቶ ነበር። ልጄ ምንም መብላት አልቻለም። ባለቤቴ ትንሽ ወተትና ውሃ በአፉ ስታደርግለት ነበር። ለ5 ቀናት ልጄ እንዲህ ሆኖ ራሱን ስቶ ነበር። ስለዚህ ለልጄ ጥሩና በተመጣጣኝ ዋጋ የሚሰራ ሐኪም ያውቅ እንደሆነ አንድ ክርስቲያን ወንድምን ጠየቅኩት። ችግር አለ ብሎ ጠየቀኝ። ልጄ ራሱን ስቶ እንደነበር ነገርኩት። አይኑን እንደማይከፍት፣ እንደማይንቀሳቀስና ባለቤቴ ፈሳሽ ለማጠጣት እንደምትሞክር ነገርኩት። ክርስቲያኑም ታላቅ ዶክተር አውቃለሁ፣ በዓለም ላይ ታላቁ ዶክተር ወደ ሊባኖስ መጥቷል አለኝ። እባክህ የት እንደሆነ ብቻ ንገረኝ አልኩት። ነፃም ነው አለኝ። እኔም እሱን እየፈለግኩት ነው አልኩት። ስለዚህ አድራሻውን ሰጠኝ። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የሄድኩት በዚህ ጊዜ ነበር። ስለዚህ ቁጭ ብለን ወይም ቤተ ክርስቲያን ውስጥ የሚሰሩትን እየተመለከትን ነበር። ሙዚቃውንና ህዝቡ በሙሉ አምላካቸውን በደስታ ሲያመልኩ ተመለከትኩ። ይህ ሁኔታ ከእስልምና ፈጽሞ የተለየ ነበር። በእስልምና ሁሌም ሐዘን ነው። ሁሌም እንናደድ ነበር። እንናደዳለን፣ እናዝናለን፣ አላህ ሆይ እያልን እንጮህ እናለቅስ ነበር። እዚህ ግን ሰዎቹ ደስተኞች መሆናቸው ማየት ችያለሁ። ተገረምኩ። በሕይወቴ ለመጀመሪያ ጊዜ ነበር እንዲህ ያለ ነገር ሳይ። ከእስልምና በጣም የተለየ ነው። በጣም ደነገጥኩ። እዚህ ምን እየተካሄደ ነው ብዬ አሰብኩ። ሁሉም ደስ ብሎት እየዘመረ እግዚአብሔርን እያመሰገነ ነበር። ፈጽሞ የተለየ ነበር። አገልግሎቱ ከተጠናቀቀ በኋላ ፓስተሩ ጠራኝና አህመድ አለ። አዎ አልኩት። አላውቀውም። ፓስተር ይሁን ምን እንደሆነ አላውቅም ነበር። እንደ ዝነኛ ሰው አየሁት። መሃል ቆሞ የእግዚአብሔርን ቃል ይሰብክና ሁሉም ያዳምጡት ነበር። በወቅቱ ፓስተር ምን እንደሆነ አላውቅም ነበር። በልጄ ላይ ችግር እንዳለ ሰምቻለሁ አለኝ። አዎ አይነቃም፣ ራሱን ስቷል አልኩት። ለ5 ቀናት እንዲህ እንደቆየ ነገርኩት። ለልጄ እንዲጸልይለት ፈቅድለት እንደሆነ ጠየቀኝ። አዎ አልኩት። ስለዚህ ልጄን ወደ እሱ አመጣሁት። ልጄ ጭኔ ላይ ነበር።
ክርስቲያን ወንድሞችና እህቶች መጡ። ትከሻዬን፣ ራሴንና የልጄን ራስ ይነኩ ነበር። ለግማሽ ሰዓት ያህል ጸለዩ። ጸሎታቸውን ከጨረሱ በኋላ በሰውነቴ ውስጥ አንድ ነገር ይሰማኝ ነበር። ቆዳዬ ላይ ልክ እንደ ንዝረት ያለ ነገር ይሰማኝ ነበር። ምን እየደረሰብኝ እንዳለ አላውቅም ነበር። ጸሎታቸውን ሲጨርሱ ልጄን በጋሪ ውስጥ ላስቀምጠው ስነሳ ነቃ፣ አለቀሰ። እህቶችም ኩኪስ ገዙለት፣ እሱም በላ። እዚህ ምን እየሆነ ነው ብዬ አሰብኩ። ሁሌም በኢስላም ከንጋት በፊት እስከ እኩለ ሌሊት እጸልያለሁ። በቀን አምስት ጊዜ ሁሌም እጸልያለሁ። አላህ ሆይ፣ አላህ ሆይ እል ነበር። ለ31 ዓመታት ሙሉ ሰምቶኝ አያውቅም። እናም ይህ አላህ ፈጽሞ አልሰማኝም። ለእኔ ምንም አላደረገም። ነገር ግን እዚህ ከግማሽ ሰዓት በኋላ እግዚአብሔር ሰማ እና መለሰለት። በዚያን ጊዜ በአእምሮዬ ውስጥ ምን እየተከናወነ እንዳለ እንኳን ልነግርህ አልችልም። በጣም ደነገጥኩ። ወደ ቤት ስሄድ ሚስቴ ምንድን ነው የተፈጠረው አለችኝ። የሆነውን አይተሻል አልኳት። ስለ ክርስትና ሁሉንም ነገር ለማወቅ የፈለግኩት በዚህ ጊዜ ነበር። ምክንያቱም አንድ የማይታወቅ ነገር ስለተከሰተብኝ ነው። ማመን አቃተኝ።
After that, every Sunday we went to the church. But when my area, the Muslim, the Syrian Muslim, heard I'm going to church, they start from here to attack me in person, try to threat me, try to kill me, me and my family.
ስለዚህ ከዚያ በኋላ በየሳምንቱ እሁድ ወደ ቤተ ክርስቲያን መሄድ ጀመርኩ። ይሁን እንጂ የአካባቢ ሰዎች ወደ ቤተ ክርስቲያን እንደምሄድ ስላረጋገጡ ያስፈራሩኝ ጀመር። የሶሪያ ሙስሊሞች በአካል ጥቃት መሰንዘር ጀመሩ። እኔና ቤተሰቤን እንደሚገሉን ዛቱብን። ይህ የሆነው ኢየሱስ ክርስቶስን ከመቀበላችንና ከመጠመቃችን በፊት ነበር። ከሶሪያ የመጣ አንድ ሰው በምግብ ማድረሻ የጭነት መኪና በኩል መልእክት ላከብኝ። አህመድ ወደ ቤተ ክርስቲያን መሄዱን ከቀጠለ እገለዋለሁ የሚል መልእክት ላከልኝ። ካፊር ይሆናል፣ ወደ ቤተ ክርስቲያን መሄዱን ከቀጠለ እገለዋለሁ። እንደዚህ ያሉ ብዙ መልእክቶችን ላከልኝ። በመጨረሻም ያዝኩት። እኔም አንተና አምላካችሁ ኑ፣ ከመቃብር አውጣውና ኑ፣ አልፈራም አልኩት። በሊባኖስ የሚገኘው ቤተ ክርስቲያን ታሪኬን ያውቁ ነበር። ምንም እንኳን ሊያስፈራሩኝ ቢሞክሩም ፈጽሞ አልፈራም ነበር። ይህ ሁኔታ ለ2 ወራት ያህል ቀጠለ። ማስፈራሪያ ይደርሰኝ ነበር። ሊያስፈራሩኝ ሞከሩ፣ ነገር ግን ግድ አልነበረኝም። በመጨረሻም መጽሐፍ ቅዱስን ጨረስኩና እውነት እንደሆነ ተገነዘብኩ። መጽሐፍ ቅዱስን ከዳር እስከ ዳር አነበብኩት። ምግብ ለመግዛትና ከእርሻው ወደምኖርበት ቦታ እንዲሁም በከተማው ውስጥ ወደምሰራበት ስራ ለመሄድ የምጓዝበት የሞተር ብስክሌት ነበረኝ። ወደ ስራ ልሄድ ነበር። ብስክሌቱን ከማንሳቴ ትንሽ ቀደም ብሎ ኃይለኛ ድምፅ ሰማሁ። በዙሪያዬ ማንም አልነበረም። በዙሪያዬ ያለው ነገር ዛፍ ብቻ ነበር። በጆሮዬ ውስጥ የገባው ድምፅ በጣም ግልጽ ነበር። እንዲህ አለኝ፣ አትፍራ፣ እኔ ከአንተ ጋር ነኝ። ምን እየሆነብኝ እንዳለ መረዳት አልቻልኩም። ማን ነው የሚናገረው? ምን ችግር እያጋጠመኝ ነው ብዬ አሰብኩ። በዙሪያዬ አንድም ሰው አልነበረም። ይህ ድምፅ የሚመጣው ከየት ነው ብዬ አሰብኩ። አላወኩም። ብስክሌቴን መንዳት ጀመርኩና አስፓልት መንገድ ላይ ሳለሁ አንድ የጭነት መኪና በፍጥነት መጣብኝ። በጣም ፈጣን ነበር። የጭነት መኪናውም ገጨኝ። ከብስክሌቴ ላይ ተወርውሬ 3 ወይም 4 ሜትር ርቀት ላይ አረፍኩ። ልክ የጭነት መኪናው ሊገለኝ የፈለገ ነው የሚመስለው። መሬት ላይ ነበርኩና ያየሁት ከፊት ለፊቴ ያለውን የጦር መኪና ብቻ ነበር። በጭነት መኪናው ውስጥ የነበሩ ሰዎች ከወሰዱኝ በኋላ ከብስክሌቴ ጋር ወደ መኪናው ጀርባ አስገቡኝ። ከዚያም ወደ ሊባኖስ ጦር ቦታ በመኪናው ወሰዱኝ። ምን እየተከናወነ እንዳለ አላውቅም ነበር። አሸባሪ ወይም አይኤስአይኤስ ነው ብለው ያስቡ ነበር። ጣቢያው ውስጥ ከወህኒ ቤቱ ፊት ለፊት ወንበር ላይ እንድቀመጥ ነገሩኝ። አንድ ሰው አጭስ እንደሆነ ጠየቀኝ። አዎ አልኩት። እሺ ማጨስ ትችላለህ፣ ምንም ችግር የለም አለኝ። የሲጋራ ፓኬቴ ከኔ ጋር እንዳልሆነ ነገርኩት። ስለዚህ ሲጋራ አቀረበልኝ። ቀጥሎም ሻይ ሰጠኝ። በጣም በጥሩ ሁኔታ ነበር የያዘኝ። ልክ ፕሬዚዳንቱን እንደሆንኩ። እንደ አሸባሪ ወስደውኝ ከዛ በኋላ ግን በአክብሮት ይዙኝ ነበር። ሲጋራ ሰጡኝ፣ ሻይ ሰጡኝ። ምን እየሆነ እንዳለ አልገባኝም ነበር። ስልክ መደወል ልችል እንደሆነ ጠየቅኩት። እሺ አለ። ከቤተ ክርስቲያን ወንድም ጠራሁ። ምስክሬ ለመሆን መጣ። እመነኝ በመዝገብ እንኳን አልጻፉ፣ ምንም አልነበረም። በዚያን ጊዜ ለሊባኖስ መንግስት በየዓመቱ 200 የአሜሪካ ዶላር የኢሚግሬሽን ክፍያ መክፈል ነበረብኝ። ለ2 ዓመት አልከፈልኩም ነበር። ያ 400 ዶላር ነው። ለቤተሰቤም ክፍያውን አልከፈልኩም ነበር። ሁላችንም ለ2 ዓመት አልከፈልንም። በተጨማሪም ምንም ፈቃድ ሳይኖረኝ እየነዳሁ ነበር። ለዚህም ልቀጣ ይገባኝ ነበር። ብስክሌቴም የምዝገባ ሰሌዳ አልነበረውም። ይህም ደግሞ ያስቀጣኝ ነበር። በተጨማሪም በአደጋ ውስጥ ተጋርቼ ነበር። ይህም ደግሞ ሌላ ቅጣት ሊያሰጠኝ ይገባ ነበር። ቅጣቱን ቆጥሮ ነገረኝ። ከከሰስን 1800 ዶላር መክፈል አለብህ። ለ6 ወር ያህል እስር ቤት መቆየት አለብህ። ከዚያም ከእስር ቤት ስወጣ ከሊባኖስ እንደሚያባርረኝ ነገረኝ። ከዛ መሄድ እፈልግ እንደሆነ ጠየቀኝ። አዎ አልኩት። እንግዲህ ሂድ አለኝ። አልከሰስም አልኩት። አዎ አለኝ። ለማመን የሚያዳግት ነበር። ምክንያታዊ አይደለም። እንዴት እየለቀቁኝ ነው? ቢያንስ በመዝገብ መጻፍ ወይም ቅጣት ወይም የሆነ ነገር መስጠት ነበረባቸው። ወደ ውጭ ስንወጣ ብስክሌቴ ገና ውስጥ ወይም ጣቢያ ውስጥ እንዳለ ነገርኩት። እሱም ሄዶ ብስክሌቴን ይዞ ተመለሰ። ነገር ግን ምንም ነገር አላሳወቀም፣ አልከሰሰኝም። ከሁሉም ነገር አመለጥኩ። አንድ ሰው እንዳዳነኝ፣ አንድ ሰው ከአንድ ነገር ሊያድነኝ እንደመጣ ነበር። በዛ ቅጽበት ለራሴ እንዲህ እያሰብኩ ነበር። በጣም ገጭተውኛል። ሊገሉኝ ሞክረዋል። ካልሞትኩ ቀጥለው እንደሚገሉኝ እርግጠኛ ነኝ። በዚህም ምክንያት ጌታዬ የመልአከ ሰራዊቱን ልኮ ጠበቀኝ። ሰውዬው ወደ ቤት ሊያደርሰኝ ሀሳብ አቀረበ።
ችግር የለውም፣ ብስክሌቴ አለ አልኩት። አህመድ፣ አደጋ ደርሶብሃል እኮ፣ ብስክሌት አሁን አይሰራም አለኝ። ብስክሌቴን ለማስነሳት ስሞክር ሞተሩ ሰራ። ብስክሌቴ ምንም አልሆነም። እኔም ምንም ነገር አልደረሰብኝም። ሰውነቴ ላይ አንድም ስስ መፋፋቅ እንኳን አልነበረም። ከዚያም ትዝ አለኝ፣ ያን ቀን ከመሄዴ በፊት አትደንግጥ ከአንተ ጋር ነኝ የሚል ድምፅ ሰምቼ ነበር። እኔና ቤተሰቤ መጠመቅ እንደምንፈልግ ለፓስተሬ ነገርኩት። ከዚያ በኋላ ምንም አይነት ጊዜ እንዲያመልጠኝ አልፈለግኩም። እሺ አለ። ይህ የሆነው በ2013 ነበር። ፓስተሩ የቀድሞ ሙስሊም ክርስቲያኖች እንዳሉ፣ እነሱም ለመጠመቅ እየተጠባበቁ እንደሆነና በዚህ ዝርዝር ውስጥ እንደምንጨመር ነገረኝ። በአንድ ቀን ውስጥ 20 ቤተሰቦች ወይም የቀድሞ ሙስሊሞች ተጠመቁ። የተጠመቅንበት ቤተ ክርስቲያን ጉባኤ 80% የቀድሞ ሙስሊሞች ነበሩ። መጠመቅ እፈልጋለሁ ስል በዛን ቀን ባለቤቴ ሂጃቧን አውልቃ ቆሻሻ ውስጥ ጣለችው። ምክንያቱም ደስተኛ ስለነበረች። ኢየሱስ ክርስቶስን ሁለት ጊዜ ስላየችው ከእንግዲህ ልትለብሰው አልፈለገችም፣ አልፈራችም። ስለ ሚስቴ አንድ ነገር ልንገርህ። ይረብሻት የነበረ አጋንንታዊ መንፈስ ነበረባት። ሚስቴ ሌሊት መካከል አጋንንታዊ መንፈስ ፈርታ ትነቃ ነበር። ነገር ግን ኢየሱስ ክርስቶስን ካየች በኋላ፣ ቤተ ክርስቲያንም ስለ እሷ ከጸለዩ በኋላ መንፈሱ ቀረ። ከዚያ በኋላ እንዲህ ያለ ነገር አላጋጠማትም። ባለቤቴ በሊባኖስ የአጎት ልጆች ነበሯት። ሂጃቧን እንዳነሳችና ወደ ቤተ ክርስቲያን እንደምንሄድ ሲያውቁ ጥቃት መሰንዘር ጀመሩ። አንድ ቀን በአካል እየተጣላን ነበር። እሱ ቤት ውስጥ እንጣላ ነበር። በእስልምና አንድ ሰው ክርስቲያን ከሆነ ቀንዶች አሉት እንላለን። አሁን ክፉ ሆኗል፣ አሁን ሚስቱ እያመነዘረች ነው፣ ሂጃቧን አትለብስም፣ ወንዶች ሊነኳት ይችላሉ፣ ወዘተ ስለ እነሱ እንዲናስብ ነበር። አሁን ባለቤቴ ሂጃቧን ስላወለቀች ሰውነቷ ለሁሉም ወንድ ነፃ እንደሆነ አሰቡ። እኔ ደግሞ ይህን እያመቻቸው መሰላቸው። በዚህ ጊዜ እነዚህን ነገሮች እያሉ በአካል ጥቃት ይሰነዝሩብኝ ነበር። ክርስቲያን ከመሆናችን በፊት እናቴ ሁል ጊዜ ትደግፈን ነበር። ገንዘብ፣ ምግብ ወዘተ ትልክልን ነበር። በጣም ትደግፈን ነበር። ይሁን እንጂ ክርስቲያን ከሆንም በኋላ ግን ድጋፏን አቆመች። የምሰራው ሐራም ወይም ያልተፈቀደና የተከለከለ እንደሆነ ትነግረኝ ጀመር። ዘመዶቼ በሙሉ ስለ እኔ ያወሩ ነበር። ግማሽ አሌፖ ስለ እኔ ያወሩ ነበር። ካፊር ወይም ከሃዲ፣ የተረገመ ከሃዲ እንደሆንኩ፣ ቀንዶች እንዳሉኝ፣ ሚስቴን እንደምጠቀምባት፣ አሁን ወደ ቤተ ክርስቲያን እንዴት እንደምሄድ እንዲህ ያለ ነገር ይናገሩ ነበር። ነገር ግን ግድ አልነበረኝም። አጎቴ ሼኪ ነበር። ወደ እስልምና ሊመልሰኝ በማሰብ ደወለልኝ። ምን እየሆነብኝ እንደሆነና ጥያቄ ካለኝ ጠየቀኝ። አዎን አልኩት። ጥያቄ አለኝ አልኩት። ለአንድ ሰዓት ያህል ተነጋገርን። ይህን ሰዓት በሙሉ የተወያየንበት አንድ ነገር ብቻ ነው። በቁርአን ውስጥ በአላህና በዲያብሎስ መካከል ያለው ልዩነት ምንድን ነው? በዚህ ጊዜ ብቻ አምላክ የለም ለማለት ተቃርቦ ነበር። በጣም ስሜታዊ ሆኖ ነበር። በአረብኛ ይረግመኝ ጀመር። ዲያብሎስ በውስጤ እንዳለብኝና አላህን እንዲጠብቀው መጠየቅ ጀመረ። ከዚያ በኋላ እንዳልደውል ከለከለኝ። የእናቴ ወንድምም ሼኪ ነበር። በተጨማሪም እሱም ወደ እስልምና ሊመልሰኝ ሞክሮ ነበር። ደውሎ የምሰራው ሐራም ወይም የተከለከለ እንደሆነ ነገረኝ። አሁን እስልምናን በመቃወሜ በገሃነም እሳት ውስጥ እንደምገባ ነገረኝ። ከአላህ ጋር ወደ ገሃነም እሳት እሄዳለሁ ማለት ነው አይደል አልኩት። ምን እያወራሁ እንደሆነ ጠየቀኝ። ኢየሱስ ክርስቶስ አልሞተም፣ በሕይወት አለ። መሐመድ ሞቷል። ከመሐመድ ጋር ወደ ገሃነም መሄድ ትፈልጋለህ? እኔ ከኢየሱስ ክርስቶስ ጋር እሄዳለሁ አልኩት። ለግማሽ ሰዓት ያህል አወራን። እናም ከጊዜ በኋላ ከእንግዲህ አላውቅህም አለኝ። ካደኝ። እናቴ ጋኔን እንዳለብኝ፣ ክርስቲያን የሆንኩትም ለዚያ እንደሆነ አሰበች። ሼኪ የነበሩ ዘመዶቼ ለማንኛውም ጥያቄ እንደሚመልሱልኝ በመናገር ሊመልሱኝ ሞከሩ። እኔም ጠየቅኳቸው፣ አላህ የመራውን አንድ ሰው ንገሩኝ። አላህ በቁርአን ማንንም አልመራም፣ ህዝቡን አታሏል። በቁርአን መሰረት አላህ ከሁሉ የተሻለ አታላይ ነው። እንዴት ሊመራኝ ይችላል? እናም አላህ ከአታላዮች ሁሉ በላጭ ነው። ቁርአን ምዕራፍ 3 ቁጥር 54 ላይ ታገኙታላችሁ። ክርስቲያን በመሆናችን ምክንያት ዘመዶቼ ሁሉ ስለ እኛ ክፉ ነገር ይናገሩ ነበር። ሁሉም ሙሉ ለሙሉ ከእኛ ጋር ያላቸው ንግግር አቋረጡ። የተቀሩት ደግሞ ጥቃት ይሰነዝሩብን ነበር። ይህ ሁኔታ ከተጠመቅን በኋላ ለአንድ ዓመት ገደማ ቀጠለ። እኔና ሚስቴ በምድረ በዳ ውስጥ እንዳለ ዛፍ ነበርን። ዙሪያችን ምንም ቤተሰብ፣ ምንም ዘመድ አልነበረም። በሊባኖስ ደስተኛ ነበርኩ። በዛን ጊዜ ባለቤቴና ሶስት ልጆቼ ከእኔ ጋር ነበሩ። የቤተሰባችንን መዝገብ ስላጣን ልጆቼን በሶሪያ አላስመዘገብኩም ነበር። እኔና ሚስቴም ከሶሪያ በማይመቹ ሁኔታ ውስጥ ሸሽተን ስለወጣን ፓስፖርት አልነበረንም።
So one day I receive email. Look the miracle, brother. I don't know who sent it to me. I opened the email.
ከዕለታት አንድ ቀን አንድ ኢሜል ደረሰኝ። ይህን ተአምር አድምጥ። ይህን ኢሜል ማን እንደላከልኝ አላውቅም ነበር። በእንግሊዝኛ ነበር። ስለዚህ የጽሕፈት መተርጎሚያ ተጠቅሜ አነበብኩት። በዚያን ጊዜ እንግሊዝኛ አልናገርም ነበር። ኢሜሉ አንድ ሰው ወደ ካናዳ መሄድ እፈልግ እንደሆነ ሊጠይቀኝ የተላከ ነበር። ይህን ሰው ስለማላውቀው ግራ ተጋባሁ። ማጭበርበር መሰለኝ። አንድ የሰው ህገወጥ አዘዋዋሪ አታላይ መስሎኝ ነበር። ስለዚህ ችላ አልኩት። ዋትሳፕ አለህ ወይ ብሎ በድጋሚ ኢሜል ላከ። ዋትሳፕ ላይ ልደውልልህ እፈልጋለሁ አለ። ስለዚህ ቁጥሬን ላኩለት። ስለዚህ ደወለልኝና የተሰባበረ አረብኛ ይናገር ነበር። ልክ እኔ አሁን ከምናገረው እንግሊዝኛ ጋር የሚመሳሰል አረብኛ። ስደተኞችን ከሚቀበል ቤተ ክርስቲያን የመጣ ሰው ነበር።
ወደ ካናዳ መምጣት እፈልግ እንደሆነ ጠየቀኝ። ግራ ገባኝ። እንዴት እንደሚያውቀኝ ጠየቅኩት። ስለ እኔ ማን ነገረህ? ኢሜይሌን ማን ሰጠህ አልኩት። ይህን የካናዳ ፓስተር አላውቀውም ነበር። ነገር ግን የእኔን ፌስቡክ ያውቅ ነበር። ኢሜይሌ ተዘርዝሮ ነበር። በተጠመቅኩ ጊዜም ፎቶ ለቅቄ ነበር። ፓስተሩም ይህን ተመልክቶ ደስ ተሰኝቶ ነበር። ፓስተሬም እንዲያነጋግረኝ እንደነገረው ነገረኝ። ወረቀቶቼን እንድልክለትም ነገረኝ። ምንም ወረቀት የለኝም አልኩት። ፓስፖርትም ሆነ ምንም ነገር አልነበረኝም። ከ5 ወራት በኋላ እኔና ቤተሰቤ ምንም አይነት መታወቂያ ሳይኖረን ወደ ካናዳ መጣን። አሁንም ቢሆን ምንም አይነት መታወቂያ፣ ጎረቤቶች፣ ወዳጆች፣ ገንዘብ፣ ምንም ነገር አልነበረንም። በሊባኖስ ተጨማሪ ለአንድ ወር ቆይቼ ቢሆን ኖሮ ይገሉኝ ነበር። ኢየሱስ በጣም ወሳኝ በሆነ ወቅት ላይ ከሊባኖስ አወጣኝ፣ አዳነኝ። ባለቤቴ ይህ እብደት እንደሆነና ፈጽሞ ሊሆን እንደማይችል ተሰምቷት ነበር። ምክንያቱም በካናዳ ማንንም አናውቅም ነበር። አጭበርባሪ መስሏት ነበር። ሰውየው አታላይ መስሏት ነበር። እውን መሆኑን ነገርኳት። ቪዛ ለማግኘት ከምክር ቤቱ ጋር ስብሰባ እናደርጋለን፣ እስቲ እንሞክር አልኳት። እሺ አለች። ስለዚህ ወደዚያ ወይም ወደ ቀጠሮ ቦታ ሄድን እና ምክር ቤቱ ውስጥ ያለችው ሴት ወደ ክርስቲያን የተለወጥከው ወደ ካናዳ ለመምጣት ነው አይደል አለችኝ። ስለምን እያወራች እንደሆነ ጠየቅኳት። ካልተቀበልኩ፣ ቪዛ ካልሰጠሁ ምን ታደርጋለህ ብላ ጠየቀችኝ። ምንም ግድ የለኝም፣ ቃል በቃል ምንም ግድ የለኝም። ሊባኖስ፣ ሶሪያ፣ ካናዳ፣ ይህ ሁሉ መሬት የእግዚአብሔር ነው። እግዚአብሔር የትም በምሄድበት ቦታ ከኔ ጋር ነው አልኳት። ግድ የለኝም፣ እዚህም እየተራብኩ አይደለም አልኳት። ተነስታ በካናዳ ብትኖር ኩራት ይሰማኛል አለችኝ። ስለዚህ ማመልከቻዬን አሳለፉልኝ። እኛም በጣም ተደሰተን። ወደ ካናዳ መጣን። ሚስቴ ሌሊቱን ሙሉ ወደ ታላቁ አላህ ትጮህ ነበር፣ ግን ፈጽሞ አልሰማትም። ምንም ነገር የለም፣ የውሸት ሐሳብ ነው። ሚስቴ በራሷ አፍ እንዲህ አለች፣ ሁሌም ኃያሉን አላህን እጠይቅ ነበር፣ ለእኔ ምንም ነገር አላደረገልኝም። ልጆቼ ሲታመሙ ግን ወደ ኢየሱስ ጸለይኩ። እሱም መጣ፣ መጥቶም ልጆቻችንን ፈወሰ። አልዘገየም፣ መጣ። በየቀኑ ከኢየሱስ ክርስቶስ ጋር ተአምር አለን። ስላዳመጣችሁ ተባረኩ። ይህንን ቪዲዮ ለሌሎችም share አድርጉት። መልካም ጊዜ ይሁንላችሁ።
Every day, every day we have a miracle with Jesus Christ.